እግዚአብሔር አምላክ የተመሰገነ ይሁን። 2017ን አቅፎ ደግፎ ጠብቆ ምሮ ራርቶ ባርኮ ለዚህ ቀን ያበቃን የእርሱ ምሕረት የተመሰገነ ይሁን። ለሶስተኛ ጊዜ በባርኮት ቀን ቃል ለማካፈል እድል በማግኘቴ ትልቅ በረከት እና ክብር ይሰማኛል። እና ፓስተር ምን ብሎ ነበረ? መታዘዝ እንዲሁ አይመጣም የሚል 2 ዓመት ተምረናል ብሎ ነበር። እውነት ነው። አሁንም እደግመዋለሁ። መታዘዝ እንዲሁ አይመጣም። ምናልባት የሰርግ ላይ የሙሽሮች የሚበትኑት ከረሜላ እንዲሁ አናት ላይ ሊወጣ ይችላል። በረከት ግን እንዲሁ አናት ላይ አይወጣም። ክብር ለእግዚአብሔር ይሁን። እና ዛሬ መታዘዝና በረከት በሚል ርዕስ ነው እግዚአብሔር በረዳኝ ማካፍላችሁ። ሌላ ደግሞ አማራጭ ርዕስ ከፈለጋችሁ መለኮታዊ ስርዓትና መታዘዝ ነው በረከት። ርዕስ ቁጥር 1 መታዘዝና በረከት። ርዕስ ቁጥር 2 ወይም ተለዋጭ ርዕስ መለኮታዊ ስርዓትና ባርኮት። እዛ ላይ ነው አጠንክሬ የምናገረው። ይኸውላችሁ በስሉስ አምላክ አብ፣ ወልድ፣ መንፈስ ቅዱስ መካከል በእነሱ ግንኙነት ውስጥ ምን አለ ብትሉኝ፣ አንድ መለኮታዊ ስርዓት አለ። በአብ በወልድ በመንፈስ ቅዱስ መካከል ባለ ግንኙነትና ህብረት ምን አለ? መለኮታዊ ስርዓት አለ። ሌላ ምን አለ? መለኮታዊ ክብር አለ። እስቲ ከኔ ጋር አጋንንት ግራ ይግባው፣ ጮክ ብላችሁ መለኮታዊ ስርዓት ብላችሁ ጩሁ ባካችሁ። ቀጥሉና ደግሞ መለኮታዊ ክብር በሉ ባካችሁ። ይሄ ነው የሰማይ አስተዳደር፣ የእግዚአብሔር መንግስት አስተዳደር ይሄ ነው። እስቲ ፈታ አድርገው ፓስተርዬ። እሺ፣ ከእግዚአብሔር ወልድ ልጀምር። እግዚአብሔር አብ ምን ያደርጋል? እግዚአብሔር ወልድን ያዛል፣ ይመክራል አይደለም፣ ሀሳብ ይሰጣል አይደለም፣ እንደው ብትወድ እንደው ብትፈቅድ ብሎ ያልመጠምጠዋል አይደለም፣ ያዘዋል። እግዚአብሔር ወልድ ደግሞ ለእግዚአብሔር አብ ይታዘዛል። በመለኮት dictionary ማዘዝና መታዘዝ እጅግ ያማረ የተዋበ ክብር የተሞላ አሰራር ነው። በአጋንንት dictionary ማዘዝና መታዘዝ እጅግ የተጠላ ቃል ነው። በዲያብሎስ dictionary የተወደደው ማመፅ፣ መዘርጠጥ፣ ማዋረድ። ትሁት አጋንንት ገጥሟችሁ ያውቃል? በጌታ በኢየሱስ ስም ውጣ ስትሉት አልክ እሺ ብሎ ውልቅ የሚል አጋንንት ገጥሟችሁ ያውቃል ወይ? የአጋንንት መታወቂያው ትዕቢት ነው። አልወጣ ይልና ይወጣል። ግን ባህሪው ስለሆነ መንፈራገጡ ባህሪው ነው። ትዕቢት የአጋንንት ባህሪ ነው። በመለኮታዊ ስርዓት ግን ማዘዝ እና መታዘዝ ወርቅ ነገር ነው። ማዘዝ እና መታዘዝ ካንቀጠቀጠ ከማን መንፈስ ጨለፍ እያረክ እንደሆነ አስተውልልህ ነዋ። ታናሽ የጌታ ባሪያ በፊትህ የቆምኩ። ዮሐንስ 12 ላይ ዮሐንስ 12 ከ49 እስከ 50 ጌታዬ ምን አለ?
ኢየሱስ ምን አለ? እኔ ትሁት ነኝ ያለው ኢየሱስ፣ መታዘዝ የሚወደው ኢየሱስ፣ እኔ ከራሴ አልተናገርሁም፣ ነገር ግን የላከኝ አብ ምን እንደምናገር እንዴት እንደምናገር አዘዘኝ። አዘዘኛል። አልቆረቆረውም። መታዘዝ አዘዘኝ፣ አዘዘኝ። ማዘዝ መታዘዝ ደስ ይለዋል ኢየሱስ። አዘዘኝ። የእርሱ ትእዛዝ ደግሞ ወደ ዘላለም ሕይወት እንደሚያደርስ አውቃለሁ አለ። የእሱ ትእዛዝ ሞት ሳይሆን የሚያመጣው የዘላለም ሕይወት ነው አለ። ስለዚህ የምለው ሁሉ አብ እንድናገረው የነገረኝ ብቻ ነው አለ። ሌላ የሚጨምረው ነገር የለም። ዮሐንስ 14:31 ላይ ለምን ወደ መስቀሉ እንደሄደ ሲናገር ጌታ ኢየሱስ ክርስቶስ ለምን ያን የውርደት ሞት እሺ እንዳለ ሲናገር እንደዚህ አለ። እኔም አብን እንደምወድ አባቴ ያዘዘኝንም እንደማደርግ ዓለም እንዲያውቅ ነው ብሎ ቁጭ። ለምን ተንጠለጠልክ? አባቴን ስለምወደው ነው። ሌላስ ምክንያት? አባቴ የሚያዘኝን እንደማደርግ ዓለም ሁሉ እንዲያውቅልኝ። እወቅ፣ ዓለም እወቅ። ምን ልወቅ? ለአባቴ በመታዘዝ ደስ ይለኛል። እስከ መስቀል ድረስ እታዘዛለሁ ይላል። እስከ ሞት ያውም እስከ መስቀል ሞት ድረስ ታዘዘ ይላል። ዕብራውያን ምዕራፍ 5 ከ7 እስከ 9 ኢየሱስም በምድር በኖረበት ዘመን ከሞት ሊያድነው ወደሚችለው ጸሎትንና ልመናን ከታላቅ ጩኸትና እንባ ጋር አቀረበ። ፍጹም ትሑት ሆኖ በመታዘዙ ጸሎቱ ተሰማለት። ወይ ጉድ! ኢየሱስ ጋር መታዘዝ። ለወጣቶች ይችን ቋንቋ ልናገር፣ አሪፍ ቃል ነው። የእግዚአብሔር ልጅ ቢሆንም እንኳ ከተቀበለው መከራ መታዘዝን ተማረ። ለካ ዋጋው ትልቅ ነው መታዘዝ። በመከራ እንኳን ስናልፍ ምንማረው፣ በጭንቅ የምንማረው ነገር ነው። በዚህም ፍጹም ሆኖ ከተገኘ በኋላ እርሱን ለሚታዘዙ ሁሉ የዘላለም ድነት ምክንያት ሆነላቸው። ለማ? ለሚታዘዙ። አሜን አሜን። አሁን አብ እንደሚያዝ ወልድ እንደሚታዘዝ ሶስት አራት አነበብኩ አይደል? በቃ ይበቃል። ወደ መንፈስ ቅዱስ ልሂድ። መንፈስ ቅዱስ ደግሞ ይህ ቅዱስ መንፈስ ዮሐንስ 16 ላይ የምትጽፉ ሰዎች አላነበውም። ከ13 እስከ 14 ላይ ጌታ ኢየሱስ ክርስቶስ ስለ መንፈስ ቅዱስ ሲናገር መንፈስ ቅዱስ አለ ኢየሱስ ከራሱ ምንም አይናገርም። ምን አይነት መገዛት ነው! አይገርማችሁም? እኔ እንደሚመስለኝ አይልም አለ። ኢየሱስ የሚለው ከእኔ የሆነውን ወስዶ ለእናንተ በመንገር እኔን ያከብረኛል። Holy Spirit አምላክ የሆነው መንፈስ ቅዱስ ትዕቢት የለበትም። አይ ምነው ሁሌ አንተ ብቻ ነህ እንደምትናገረው የኔ ተራ የለም እንዴ አይልም። አይገርማችሁ?
ከራሱ አንድ አይናገርም። ይጠብቅና እኔ ስናገር ያንን ይናገራል። ለምን ሲባል የራሱን ክብር አይፈልግም። የጌታ የኢየሱስ ክርስቶስን ክብር ነው የሚፈልገው።
ምን እያልክ ነው? አጭርና ግልጥ እያለ ንግግር ነው እየተናገሩ። በስሉስ አምላክ ቤተሰብ ውስጥ መለኮታዊ ስርዓት አለ። Chain of command አለ። የእዝ ሰንሰለት አለ። አዛዥና ታዛዥ አለ። ይህ ሰማያዊ ስርዓት ነው። ይህ የንግስና ሁሉ ስርዓት ነው። ንጉሥ ባለበት፣ ገዢ ባለበት አዛዥና ታዛዥ አለ። ይህ ደግሞ ውብ ነው። ይህ ደግሞ ቆንጆ ነው። ይህ ደግሞ ቅዱስ ነው። ይህ ደግሞ ዘላለማዊ ነው። ነገር ግን በስሉስ አምላክ ውስጥ መለኮታዊ ስርዓት ብቻ ሳይሆን መለኮታዊ ክብርም አለ። ምን ማለት ነው? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ ስሉስ አምላክ በክብር፣ በ honor፣ በዋጋ፣ በ value፣ በአስፈላጊነት፣ በ importance ሶስቱም እኩል ናቸው።
ሆ ኧረ ጉድ ነው! አይበላለጥ። በክብር፣ በዋጋ፣ በአስፈላጊነት፣ በ honor፣ በ value፣ በ importance እኩል ናቸው። አንዱ የከበረ አንዱ የተዋረደ አይደለም። ሶስቱም ክቡር ናቸው።
እስኪ ጮክ ብላችሁ ሶስቱም እኩል ክቡር ናቸው ብላችሁ ጮህ እባካችሁ። የሚገርመው ተአምር ይህ እኩልነታቸው መለኮታዊ ስርዓትን አያፋልስባቸው። ይሄ ነው ተአምራቱ። ማለት አብ፣ ወልድ አቤት፣ ሰው ሁን፣ ምን አልከኝ? ሰው ሁን፣ ስጋ ልበስ፣ ጽንስ ሁን፣ የአንድ ወር ጽንስ፣ የሁለት ወር ጽንስ ሁን። ደግሞ ስትወለድ ከበጎች ጋር የውርደት መወለድ ተወለድ። ደግሞ ስትሞት የውርደት ሞት፣ ስቃይ ያለበት ሞት ሙት። ክብርህን ትተህ ውረድ። የሰር ፊልጵስዩስ ምዕራፍ 2 ላይ ይህ መለኮትነትን መልቀቅ እንደማይገባ አልቆጠረውም ይላል። ምንድነው? ዘራፍ፣ እኔ መለኮትነቴንማ እኩል አይደለን እንደ አንተን ማናዛዥ የለም፣ እዛ የለም።
እኩልነታቸው፣ በክብር እኩል መሆናቸው
መለኮታዊ ስርዓትን እንዳይተገብሩ አያፋለስባቸው።
እኩል ክብር የእዝ ሰንሰለት።
ሰማይ ብቻ ነው ይህን የሚችልበት። በጆሮ ሹክ በሉት። ይህን የሚችልበት ሰማይ ብቻ ነው። ይህን የሚችልበት ሰማይ። ሶቲስትራቬቶስ። እኩልነትና ስርዓተ እግዚአብሔር አይጣረሱም። እሺ ፓስተር፣ የርዕስህ መታዘዝና በረከት አይደል ያልከው? ስለ በረከቱ አውራ። አረ መጀመሪያ ስለ መታዘዙ በደንብ ላውራ እንጂ። ለምን ካልታዘዝክ እንደ ሀረር ሰው ጫት ቅመህ መርቅነህ ሌሊት ስምንት ፎቅ ሰርተህ ታድራለህ እንጂ በረከት የሚባል ነገር አታገኝም። ስለዚህ አንተም ብሆን ኖሮ በደንብ ንገረኝ፣ ስርዓቱ ጥብቅ አድርገህ ንገረኝ። አልቅሴ ተንፈራፍሬ አመፅ ትዕቢት የሚባለውን ነገር እዚሁ እዚሁ እየትቼው እሄዳለሁ እንጂ እንዲህማ ከእግዚአብሔር በረከት ጋር ተለያይቼ አልቀጥልም ነበር ምለው እኔ አንተን ብሆን ኖሮ። በረከቱ የጌታን ብቻ ኢየሱስን ብናይ ትልቁ በረከት የአባቱን ፍቃድ መፈጸሙን የሚያክል በረከት አለ? ፍቃድህን ፈጽሜ አከበርኩሃል። እስቲ አንዴ እልል ብላችሁ አጨብጭቡ ባካችሁ ለዛ። ከዚህ በላይ ባርኮት አለ? እግዚአብሔርን በመፍራት ይላል ኢሳያስ ደስታውን ያያል ይላል። ሁለተኛ ባርኮት ደስታ፣ ቀለጥ ያለ ደስታ፣ አጥንት የሚያቀልጥ ደስታ። አሜን አሜን። ለአመፀኛ ሰላም የለውም፣ ለክፉ ሰላም የለውም ይላል። መለኮታዊ ስርዓት ውስጥ ስትገቡ በረከት አለ። ምን የሚባል በረከት? ደስታ። በቃ ቶሎ ቶሎ ይሂድ። ይሄው መለኮታዊ ስርዓት ቀጥ ብሎ ደግሞ ትዳር ውስጥ ገባ። ይሄው ስርዓት። አረ ጉድ ነው! ምን እያልክ ነው? በተቀደሰ ትዳር ውስጥ መለኮታዊ ስርዓት አለ፣ መለኮታዊ ክብርም አለ። እዚህ ላይ ነው ትንሽ ረገጥ አድርጌ ሰዓት ወስጄ መናገር የምፈልገው። ጌታ መስሚያችንን ይክፈተው፣ ልባችንን ያለስልሰው። ጥሩ እኮ ነው የሽማግሌ ምርቃት ጥሩ ነው። በመለኮት በስሉስ አምላክ ያለው ስርዓት ማዘዝና መታዘዝ ይባላል አይደል?
እንደዚህ ሲሉ አልሰማቸውም? ዘመናዊ ባለትዳሮች በእኛ ቤት አዛዥና ታዛዥ የለም ሲሉ በእነሱ ቤት ተናግረው ልባቸው ውልቅ ብሎ ሰልጥነው ሰማይ ጥግ ደርሰው ግን ሰማይ ሲያያቸው ደግሞ ጨለማ ውስጥ ነው የሚያያቸው። እነዚህን ምሁራን ጥንዶች ሰማይ ማይማን ይላቸዋል። በእኛ ቤት ራስ ራስ ነህ፣ አካል ነህ፣ መሪ ተመሪ የለም።
ምን እያልኩ ነው? በስሉስ አምላክ ያለው ስርዓት በማዘዝና በመታዘዝ የሚመራ ነው እና ስልጡን in quotation
ሰለጠንን ባዮች ማለት ነው። In quotation ከሆነ ማለት ነው። ከሰማይ ስልጣኔ የተፋቱ ማለት ነው። ከሰማይ ጥበብ የተፋቱ ማለት ነው። የምድር ጥበብ በልባቸው ስፍራ የገዛ ማለት ነው።
የምድር ጥበብ ደግሞ የስጋ ነው፣ የዓለም ነው፣ የአጋንንት ነው ስለሚል የአጋንንት ጥበብ የጋለባቸው ማለት ነው። ምን ይላሉ?
በእኛ ቤት ውስጥ አዛዥና ታዛዥ የለም። በእኛ አንድም ቀን ራስ ምናምን የሚል ነገር ተነጋግረን አናውቅም። ውይ
ውይ ውይ ውይ ውይ ውይ! አቤት ጨለማ፣
አቤት መሳት፣ አቤት በአጋንንት መጋለብ ይሏቸዋል። ይሄ ነው። ኧረ ፓስተር አልደፈርክም እንዴ? እንዴት አልደፍር? ቅዱስ ቃል ይዤ
አንደኛ ቆሮንቶስ ምዕራፍ 11 ቁጥር 3 ነገር ግን ይህንን እንድታውቁ እወዳለሁ ብሎ መግቢያ ይሰጣል። ስለዚህ ሐዋርያው ጳውሎስ ራሱ ነገሩ important ስለሆነ እንደው ሳታነቡት እንዳታልፉ አደራ አይነት ነገር ነው።
ይህንን እንድታውቁ እወዳለሁ። እኔም ታናሽ የጌታ ባሪያ ዛሬ እዚህ ቆሜ ለዘመናውያኖች ይህንን እንድታውቁ እወዳለሁ እላችኋለሁ።
ምን እንወቅ? የወንድ ሁሉ ራስ ክርስቶስ፣ የሴትም ራስ ወንድ ነው፣ የክርስቶስም ራስ እግዚአብሔር ነው ብሎ ተናገረ።
ማይለወጥ፣ ማይሻር፣ የማይሻሻል፣ የነጠረ፣ የጥበብ ጥግ የሆነ የእግዚአብሔር ቃል፣ የስልጣኔ ጥግ የሆነ የእግዚአብሔር ቃል ምን አለ?
በትዳር ውስጥ ያለው ስርዓት እንዲህ ነው አለ። እግዚአብሔር አብ ክርስቶስን ያዛል፣ ክርስቶስ ባልን ያዛል፣ ባል ሚስትን ያዛል አለ። በሌላ ቋንቋ ክርስቶስ ለእግዚአብሔር አብ ይገዛል፣ ባል ለክርስቶስ ይገዛል፣ ሚስት ለባል ትገዛለች። እንዳልኳችሁ ዘመናዊቷ ሴት ይህን መቀበል ያስቸግራታል፣ ይተናነቃታል። ለምን መሰላችሁ? ለባል መገዛት መጨቆን ነው፣ መረገጥ ነው። ራስሽን ነፃ ብታወጪ ይሻልሻል የሚል ትምህርት ሰምታለች። ያልታደለችው ደግሞ በዚህ ትምህርት ተሞልታለችና
ትቃወማለች። አንዳንድ ትምህርት ደግሞ ቀመስ፣ ስነ መለኮት ደግሞ ቀመስ ከሆነች የምትቃወምበት መንገድ ምንድን ነው ትላለች። ይሄ this is not the word of God ትላለች። ይሄ የአይሁድ ስርዓት መገለጫ እንጂ ከእግዚአብሔር ልብ የወጣ ትእዛዝ አይደለም ትላለች።
ለምን አልፈርድባትም? እንዴት አትፈርድባትም? ከልጅነት ጀምሮ በንባብ፣ በትምህርት፣ በፍልስፍና እኩልነት እኩልነት ከፌሚኒዝም ሲባል
ፊልሙ ፌሚኒዝም፣ መጽሐፉ ፌሚኒዝም፣ መካሪው፣ ትምህርት ቤቱ ተሞላችና ያንቀጠቅጣታል። አሁን ከዛ ደግሞ ይሄ መሰስ ብሎ Bible school ገባላችሁ። ይኸው ትምህርት በማስተርስ ደረጃ በ Bible school ይሰጣል። እና ግን በአጭሩ የሰው ስርዓት አይደለም፣ የእግዚአብሔር ስርዓት ነው። አችሁ አሜን ለማለትም ተቸግራችሁ፣ ግን ምንም አይገርመኝም፣ አይደንቀኝም። አሜን ብትሉ ባትሉ ጌታ ኢየሱስ ጌታ ነው። የእግዚአብሔር ቃል እውነት ነው፣ መድኃኒት ነው። በስሉስ አምላክ የተደነገገ ነው እንጂ ይህ ስርዓት በአይሁድ ሃይማኖት የመጣ አይደለም። በክርስቶስ በስሉስ አምላክ የተገለጠም ነው። ቅድም አነበብኩላችሁ እኮ፣ የተተገበረም ነው። በአብ በወልድ በመንፈስ ቅዱስ በኩል የታየ ነው። ሐዋርያ ጳውሎስ ኤፌሶን ላይ ሲያስተምር ባል ሚስት፣ ባል ለሚስት እንደገዛ ስጋ አድርገህ ውደድ፣ ሚስት ደግሞ ባልሽን አክብሪ። የድሮ ትርጉም አክብሪም አይደለም የሚለው፣ ፍሪው ይላል። ከዛ ይሄ ደግሞ ታላቅ ሚስጥር ነው። ምን ሚስጥር ነው ሲባል ስለ ቤተ ክርስቲያንና ስለ ክርስቶስ ነው ማስተምረዋል። ይሄ መንፈሳዊ እንጂ ባህላዊ አይደለም። አረ አብ ሰማይና የምድር ንጉሥና ገዢ ከክርስቶስ የሚጠብቀው ነገር ምንድን ነው? ለእሱ እንዲገዛለት ይጠብቅበታል። ይኸው አብ የሰማይና የምድር ንጉሥ ከባል ምን ይጠብቅበታል? ለክርስቶስ እንዲገዛ ይጠብቅበታል። ይሄው የሰማይና የምድር ገዢ ክርስቶስ ከሚስት ደግሞ ለባል መገዛት ይጠብቅባታል። ሁሉም መለኮታዊ ስርዓት ይባላል። የእግዚአብሔር መንግስት ስርዓት ይባላል። አሜን። እስቲ የጨከናችሁ ሰዎች አሜን በሉ። የመገዛት ዋናው መገለጫ ደግሞ መታዘዝ ነው። መታዘዝና በረከት አይደል ትምህርታችን? ሰው ተገዛ የሚባለው በዋናነት ምን ሲሆን ነው? ሲታዘዝ ነው። ቆላስያስ 3:18 እኔ ላንብብላችሁ። ቆላስያስ 3:18 ሚስቶች ሆይ በጌታ ዘንድ ተገቢ በመሆኑ፣ በባህላችሁ ዘንድ አይደለም የተጻፈው። በኢትዮጵያ ባህል በጣም ስለሚያስከብር አልተጻፈም። በጌታ ዘንድ ተገቢ በመሆኑ ለባሎቻችሁ ታዘዙ። ለምን? በጌታ ዘንድ፣ አምላኬ በምትዩ ዘንድ፣ አዳኜ ጌታዬ በምትዩ ዘንድ፣ ዛሬ መጥተሽ 45 ደቂቃ ባሸበሸብክብሽበት ጌታ ዘንድ ተገቢ በመሆኑ ለባሎቻችሁ ታዘዙ። ወይ ጉድ! ልክ ለዚህ እኮ ነው ሲጀምር መታዘዝ ቆንጆ ቃል ነው ብዬ የጀመርኩት ለዚህ ነው። እንግዲህ እንቀጥልና ባልን በሚስቱ ላይ ራስ መሪ ይሆን ዘንድ ስልጣን የሰጠው ባህል፣ ወግ፣ ሃይማኖት ሳይሆን እግዚአብሔር ራሱ። ስልጣን ሰጪው እግዚአብሔር ነው። ሚስት እንግዲያውስ አልታዘዝም ስትል ምን እየሆነ ነው ማለት ነው? በእግዚአብሔር ሹመኛ ላይ ማመጿ ነው። አሎ፣ ኧረ ጉድ ፈላ ዛሬ አጭር ሰውዬ። በእግዚአብሔር ሹመኛ ላይ፣ በእግዚአብሔር ባለስልጣን ላይ። ለምን? የሾመው እግዚአብሔር ነዋ። የጎበዝ አለቃ አይደለማ የሾመው፣ ፓርላማ አይደለማ የሾመው፣ በእጅ በማውጣት አይደለማ የተሾመው። የሰራዊት ጌታ እግዚአብሔር ስልጣኑ ዘላለማዊ የሆነ፣ የስልጣን ሁሉ ባለቤት፣ የሁሉ ገዢ፣ የጥበብ ሁሉ ባለቤት የሆነ ሾሜያለሁ። በማን ላይ? በሚስት ላይ። ምን እንድትሆን? ራስ እንድትሆን። በቃ እስቲ ይኸው ነው በሉ፣ ቀስ በሉና ይኸው ነው። መጽሐፍ ቅዱስ ደግሞ እንደዚህ ይላል፣ በባለስልጣን ላይ የሚያምፅ፣ ሮሜ 13:2 እያነበብኩ ነው። በባለስልጣን ላይ የሚያምፅ፣ መቼም ይህን ካልኩ በኋላ ባለስልጣን ነው ለማለት አትደፍሪም። በባለስልጣን ላይ የሚያምፅ በእግዚአብሔር ስርዓት ላይ ማመፁ ነው። ስርዓቱ የእግዚአብሔር ነው አላልኳችሁ? ከኪሴ አውጥቼ አይደለም። ይህን የሚያደርጉ የሚያምፁ በራሳቸው ላይ ፍርድ ያመጣሉ። ስለዚህ ምን አለ ይሄ ቃል ሲተነተን፣ በባል ላይ ማመፅ በእግዚአብሔር ስርዓት ላይ ማመፅ ነው አለ። ሌላ ቋንቋ ምን ማለት ነው? በራሱ በእግዚአብሔር ላይ ማመፅ ነው ማለት ነው። ፍርድ ደግሞ ያመጣል አለ። Okay፣ ይሄ የሚያሳዝነው ይሄ ትምህርት እኔ ከኢቢሲ ቢወጣ አይገርመኝም። ከዓለም ቢነገር አይገርመኝም። ዩኒቨርሲቲ ቢነገር ከቶ አይገርመኝም። ባይነገር ነበር የሚገርመኝ፣ የሰው ጥበብ ሌላ ነገር ስለሌለው ማለት ነው። ግን በቤተ ክርስቲያን በሴሚኔሪዎች መሰስ ብሎ ገብቷል። ምን በሚል ሁለት ሀሳቦችን እናፈርሳለን ከዚህ መድረክ ላይ ዛሬ በእግዚአብሔር ቃል። አንደኛ mutual submission የሚባል፣ አቤት ዘመናዊኖቹ አሁን ያውቃሉ ምለውን ነገር አዴ ይላሉ። አሁን እዚህ እንኳን ይኖራሉ ጥቂት። Mutual submission አሁን ምን ችግር አለበት ይላሉ። አያቸው። አማርኛው ብዙ አስቸገረኝ። የሁለትዮሽ መገዛት በአጭሩ ቋንቋው እውነት ነው። ሚስት ለባል መገዛት አለባት ይሉና እሰይ አሜን ስትሉ ግን ይላሉ። ምን ሊያመጡ ነው ስትሏቸው ሚስት ባልም ለሚስቱ መገዛት አለበት፣ እኩል ነው ይሏቸዋል። እንደዚህ ነው ይሏቸዋል። ባል ለሚስት፣ ሚስት ለባል mutual submission ምን ማለት መሰላችሁ? ሁለቱም እኩል ገዢዎች ናቸው ማለት ነው። የቤቱ ሁለቱም እኩል ራስ ናቸው ማለት ነው። ጎበዝ፣ ሁለት ራስ ያለው እንስሳ ስም አለው፣ ጭራቅ የሚባል። ሁለት ራስ ያለው ትዳር ደግሞ ጭራቅ የሚጋልብበት ቤት፣ አጋንንት የሚጋልብበት ቤት ይኸው ነው። መጽሐፍ ቅዱስ ቁልጭ አድርጎ የሚናገረው ባል ሆይ፣ አቤት፣ ሚስትህን እንደ ራስህ ሥጋ አድርገህ ውደድ፣ ውደድ። ሚስት ሆይ ባልሽን ታዘዥ፣ ተገዥ። አንድም ቦታ ባል ሆይ ሚስትህን ታዘዝ አላነበብኩም። እዚህ አጠገባቸው ያለውን እውነት ነው፣ አልተጻፈም። እኔም አላነበብኩም፣ አልተጻፈም። ስለዚህ mutual submission የአጋንንት ትምህርት ነው ማለት ነው። እስቲ አሜን በሏ። የአጋንንት ትምህርት ከሆነ ደግሞ ለሁለት የተሰነጠቀ ይሁን። የሰማይ አምላክ እሳት ያገኘው። ሁለተኛ የምናፈርሰው ከዚህ መሰዊያ patriarchal የሚባለውን ቃል አጋንንት ጥላሸት ቀብቶታል። Patriarchal የሚለው ቃል ከ patriarch ከሚለው ቃል የመጣ ነው። Patriarch ማለት አባት ማለት ነው። እሺ፣ patriarchal ማለት ደግሞ በአባት የሚመራ ተቋም ማለት ነው። በነገራችን ላይ የእምነት አባቶቻችን ምን ነበር የሚባሉት? Patriarchs ነው የሚባሉት። አብርሃም የእምነት አባታችን patriarch ነው፣ አባት ነው። አብርሃም ማለት ራሱ አባት ማለት ነው። በእግዚአብሔር መንግስት አሰራር ቤት በአባት ነው የሚመራው። ቤተሰብ በአባት ነው የሚመራው። የአብርሃምን ጥሪ እናንብበው። ዘፍጥረት 18፣ ዘፍጥረት 18:19። ትክክለኛና ቀና የሆነውን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹን ከእርሱ በኋላ ቤተሰቦቹን እንዲያዝ መርጨዋል። ጥሪው ልጆቹ በእግዚአብሔር መንገድ እንዲሄዱ እንዲያዛቸው፣ እነሱም ብቻ ቤተሰቡን በሙሉ እንዲያዝ። አብርሃም እንግዲያው ምንድን ነው? አባት ነው። ስራው ምንድን ነው? ማዘዝ። ማንን? ልጆቹን። ማንን? ሚስቱን ማዘዝ። ምን እንዲሆኑ? በእግዚአብሔር መንገድ በቃለ እግዚአብሔር እንዲሄዱ።
እና የኔ ወገኖች፣ ክብሩስ፣ አሁን ጨረስኩ። መለኮታዊ ስርዓቱ፣ መለኮታዊ ክብሩስ ስትሉ፣ መለኮታዊ ክብሩማ በክብር ባልና ሚስት እኩል፣ ሁለቱም በእግዚአብሔር አምሳል የተፈጠሩ፣ ሁለቱም በክርስቶስ ኢየሱስ አዲስ ፍጥረት የሆኑ፣ በዋጋ፣ በክብር፣ በአስፈላጊነት ሁለቱም እኩል፣ በመለኮታዊ ስርዓት ግን አዛዥና ታዛዥ። ይሄ ቤተሰቡን የሚያስተዳድር የሚለው እንግሊዘኛው የኔ ወገኖች rule ነው የሚለው። ቤተሰቡን rule የሚያደርግ አያቸው። Rule ደግሞ ጥሬ ቃሉን ከነገርኳችሁ ደንገጥ ትላላችሁ፣ ግን ደንግጡ፣ ምንም ችግር የለም። ቤተሰቡንና ልጆቹን የሚገዛ። ምን አመጣህብን አንተ ፓስተር? አዎ የሚገዛ። ለምን? መግዛትና መገዛት በእግዚአብሔር መንግስት ቆንጆ ቃል ነው እያልኳችሁ እኮ ነው። ሰው ነው ያበላሸው፣ ዲሞክራሲ ነው እያለ abuse እያደረገ የተለያየ ችግር እያሳየን ስርዓቱን እንድንጠላ ያደረገን ስርዓቱ መጥፎ ሆኖ ሳይሆን ሁኔታዎች ናቸው እንደዛ ያደረጉት። ምን ማለት ነው ግን rule ማለት በግሪኩ ሲተረጎም to lead and to protect ማለት ነው። መምራትና መጠበቅ፣ ከለላ ማድረግ ማለት ነው። እንግዲያው ወገኖች ሆይ፣ በጤናማ ቤተሰብ ውስጥ እግዚአብሔር፣ ወደ ባርኮቱ ገባው። ባርኮቱ በጤናማ ቤተሰብ ውስጥ እግዚአብሔር ምን ያደርጋል? መለኮታዊ ጥበቃ። ስንቶቻችሁ መለኮታዊ ጥበቃ ለቤታችን እንደሚያስፈልግ ታምናላችሁ? ለልጆቻችን፣ ለትዳራችን የእግዚአብሔር ከለላ ያስፈልገናል ብላችሁ፣ በቃ ይሄ ከለላ ባል ስፍራውን ሲይዝ፣ አባት ስፍራውን ሲይዝ ምን ያደርጋል? Rule ያደርጋል፣ ይገዛል። ሲገዛ ምን ያደርጋል? ይመራል። ሌላ ምን ያደርጋል? ይጠብቃል። የእግዚአብሔር ከለላ በስርዓት ውስጥ፣ በስርዓተ እግዚአብሔር ውስጥ ስንሆን እግዚአብሔር በባል በኩል ቤቱን ምን ያደርጋል? ይጠብቃል። ባል የቤቱ ካህን ነው። ይማልዳል፣ ተነስቶ እጆቹን ያነሳል። ጥበቃ እግዚአብሔር ያደርጋል። ሌላ ምን ያደርጋል? ይመራል። ባል የቤቱ ምንድን ነው? መሪ ነው። ስለዚህ እግዚአብሔር በባል በኩል ቤቱን ምን ያደርጋል? ይመራል። ራስ መሪ ከተባለ ማን ነው ማየት ያለበት? ራስ ነው ማየት።
ብድግ ብለሽ እኔ ህልም አይቻለሁ፣ ትንቢት ሰምቻለሁ፣ የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ቤቱን እንደዚህ ላድርገው፣ የአጋንንት አመራር ነው።
Submit። ህልምን ብታይ ራእይን ብታይ ለእሱ ታቀርቢያለሽ። እሱ አሜን ሲል ትሄጃለሽ። እሱ አላየሁም እኔ ካለ
እኔ አይቼ ቤቱን ማመስ የአጋንንት አሰራር ነው።
አያችሁ የኔ ወገኖች፣ ሚስት በባሏ ላይ ስታምፅ የእግዚአብሔር ጥበቃ ቅጥር ይነሳል፣ ስርዓት ይፈርስ፣ ያ ቤት አጋንንት ይጋልብበት፣ ልጆች protection አይኖራቸው፣ አጋንንት ይመታቸው፣ ለተለያየ ሱስ ታልፈው ይሰጣሉ፣ ለርኩሰት ታልፈው ይሰጣሉ፣ ለአጋንንታዊ አሰራር ታልፈው ይሰጣሉ። ለምን? መለኮት ቤት ይጠበቅ ዘንድ ስርዓት አስቀምጧል። በባል በአባት እንዲመራ ስርዓት ጥበቃ አስቀምጦ ያንን ስታፈርሺ አንቺ ተነስተሽ ጥበቃው ይነሳ፣ ቤቱ አጋንንት ይፈነጭ፣ ልጆች ለክፉ ይጋለጣሉ። ጭራሽ ከከፋ ቤቱ ይፈርሳል። ለዚህ ነው መጽሐፍ ሰነፍ ሴት ይላል። ሰነፍ ሴት ማለት በዋናነት ቤት የማትጠርግ ሴት ማለት አይደለም። በዋናነት እሱም ነው።
በዋናነት ግን ሰነፍ ሴት ማለት ባሏን የማታከብር ሴት ማለት ነው። አመፀኛ ሴት፣ ሰማይ ሲያያት ሰነፍ ሴት ሲገልጣት ከእሷ ጋር ከመኖር የሚያንጠባጥብ ቤት ላይ መኖር ይሻላል። እዛው ጣራ ላይ ማዕዘን ላይ ብትወጣ ይሻላል። አንተ ሰውዬ እንዴት እግዚአብሔር እንደሚዘገንነው ማለት ነው። ሰነፍ ሴት ታፈርሰዋለች ቤቱን በገዛ እጇ ነው የሚለው። ደግሞ የባሏ እርዳታ አያስፈልጋትም። አንኮታኩታ ትጨርሰዋለች ራሱ። በሌላ በኩል ለባሏ አክብሮት የምትሰጥ የምትታዘዝ ሴት ሲኖር እግዚአብሔር ቅድም እንዳልኳችሁ ቤቱን ይከልላል፣ አጥር ያደርጋል። አጋንንት መፈንጨት አይችልም። ልጆች የተጠበቁ ይሆናል። ሚስት ትጠበቃለች፣ ከመበጥበጥ ራሱ ትጠበቃለች። በነገራችሁ ላይ የአመፀኛ ሴት ምልክቷ ምን እንደሆነ ታውቃላችሁ? ብጥብጥ ናት። ብጥብጥ ማለት መስል ተበጥብጣ የምትበጠብጥ ናት። ሰላም የላትም። ለምን ለአመፀኛ ሰላም የለውም ይላል። ማዲያት ነው፣ ማዲያት ነው፣ መነጫነጭ ነው። እሷ ያለችበት አያድርሳችሁ። መድኃኒዓለም ይኸውላችሁ፣ እሷ ካለች ይኸውላችሁ መኝታ ቤት ብትቀመጥም ሳሎን ቤትም አለች። የእሷ መንፈስ ቤቱ ግን ምንድን ነው? ሰላም የላት። እኔ ዛሬ መልእክት አለኝ ለአመፀኛ ሴቶች፣ ሰላም የላችሁም፣ ብጥብጦች ናችሁ። ጨጓራችሁ ተልጧል፣ ፊታችሁ በማዲያት ተበልቷል። ለምን ሰላም ጭንቀት አለብህ ይላል። ታመህ ስትሄድ ሐኪም ጭንቀት አለብህ። እውነቱን አያችሁ፣ ስሜት የማታረግ ሴት ጭንቀት ስለሆነ ሰላም የላት። ሚስት ራሷ የምትጠበቀው ሰላሟ ራሱ የሚጠበቀው በመገዛት ውስጥ ስትሆን የሚያምርባት ብዙ ብዙ ምንድን ነው ስሙ ስፓ ምናምን ሳትሄድ ራሱ እንደው ብዙም ሳትቀባባ ፏ ትላለች። በቃ ስትዋትራ ፈገግታዋ፣ ንግግሯ ብቻ የሆነ ውበት የውስጥ ነው ብሎ እኔ ጌታ አይደለም ከላይ ስትቀባቢ ብትውይ አይደለም አለ እኮ እግዚአብሔር ዋጋ የሚሰጠው ውበት የውስጥ ውበት ነው አለ። ልጆች ይጠበቃል። ምሪት፣ መለኮታዊ ምሪት በምድረ በዳ አትንከራተቱም። እንደ ቤተሰብ ትክክለኛ alignment ከሰማይ ጋር ስለሚመጣ ትክክለኛ ምሪት ደመናውን ተከትሎ መግባትና መውጣት ይሆንላቸዋል። ስለዚህ ቅድም አፈረስ ነው እንዴ? Patriarchy ን ያፈረሰ የፈረሰ ይሁን። ሳላፈርስ አለፍኩ መሰለኝ ቅድም። እሱ የፈረሰ ይሁን ብሎ ባካቸው። Patriarchy ማለት አባት የሚመራው ቤት ማለት ነው። በረከት ነው። መዝሙር 33 ስለ በረከት ስናወራ ከየት ወዴት ነው የሚፈሰው አለ? ከራስ እስከ ጢም እስከ አንገትጌ ድረስ ነው ይላል። ባርኮት ትፈልጊያለሽ? ራስሽን አክብሪ። ከዛ በኋላ ራስሽ እኮ ራስ አለው ክርስቶስ የሚባል። ልክ አንቺ ስታከብሪው ክርስቶስ ከዛ ዘይቱን ባርኮቱን ሕይወትና በረከት በዚያ ታዟል የሚለው ይለቅልሻል ማለት ነው። በባልሽ በኩል በስርዓቱ በኩል ሸርከከከ እያለ በአንቺና በልጆችሽ ላይ የመለኮት በረከት መፍሰስ ይጀምራል። እስቲ ለዚህ አሜን ብላችሁ አንዴ እልል ብላችሁ አጨብጭቡ እባካችሁ። አሜን። ሶስተኛው በእግዚአብሔር ቤት ውስጥ መለኮታዊ ስርዓት አለ። መለኮታዊ ስርዓትና መለኮታዊ ክብር የእግዚአብሔር አሰራር ነው። ዕብራውያን 13:17ን ቶሎ ቶሎ ብዬ ከዚህ በኋላ ጊዜ አልፈጅም። ዕብራውያን 13 ላይ ምክር አለ። 13:17 ላይ ለመሪዎቻችሁ ታዘዙ። ምን ያርጉ? እስቲ እንደምን ብላችሁ ታዘዙ በሉ እስቲ ባካችሁ። ለማ ለየትኞቹ? ለቤተ ክርስቲያን።
እስቲ ንገሩት አጠገባችሁ ያለውን፣ እንዴት ነህ አንተ በዚህ ጉዳይ በሉት። አጠገባችሁ ያለው ሰው ለመሪዎች ትታዘዛለህ? ባካችሁ እንደሆነ ልለምናችሁ ጠይቁልኝ። ትታዘዛለህ ወይስ ይተናነቃል ወይስ በቃ አንተ አብረን አይደለም ወይ የጀመርነው ከሚሉት ነው ወይ አብረን አይደለም ነው በንገሩኝ እንጂ እኔ አላቆምኩኝ። አብረን ነው ያደግነው አይደለም ወይ ባይነህ ወይስ ትታዘዛለህ? ቹርቲ በል። እግዚአብሔር ስርዓት በምንድን ነው? በማዘዝና እስቲ እኔ የእግዚአብሔር ስርዓት ምንድን ነው ስላችሁ በማዘዝና በመታዘዝ ነው በሉኝ። እስቲ እንደምንም ብላችሁ በሉ፣ ግድ የላችሁ። የእግዚአብሔር ስርዓት እንዴት ነው? እስቲ ሶስቴ እንበለው። የእግዚአብሔር ስርዓት እንዴት ነው? እንድገመው፣ አጋንንት ይውጣ። የእግዚአብሔር ስርዓት እንዴት ነው? ሃሌሉያ። በነገራችሁ ላይ የተለያየ ስፍራ የተለያየ አጋንንት ይገዛል። ይህን ማታውቁ ከሆነ አንዳንድ ሀገር ስትሄዱ የዝሙት አጋንንት በጣም ይገዛል። አንዳንድ ቦታ ስትሄዱ ሌብነት አለ። አንዳንድ ቦታ ውሸታምነት አለ። እኛ ሀገር በጣም የሚገዛው ትዕቢት ነው። ትዕቢት። ኢትዮጵያዊ እኮ ይቅርታ የሚለው ቃል ካፉ ከሚወጣ እግሩ ላይ በጥይት ቢመታ ይመርጣል። መኪና ቆም አድርጋችሁ ስታሻግሯቸው ምን በወጣቸው ይሮጣሉ።
ኢትዮጵያዊ አንተ ማነህና እዛ እኮ ተደርድሯል መኪና።
እኔ ብዙ ጊዜ ይሄን ሳስተምር የሚሮጥ ሰው አልፎ አልፎ አገኛለሁ። ቆም ስል ሮጦ የሚያልፍ ሰው እና ልቤ ቅልጥ ይላል። ከየት መጣ ይሄ ኢትዮጵያዊ? ከየት መጣ?
ወርጄ ሮጬ ሄጄ ማቀፍ ሁሉ ያሰኘኛል።
እንደ ብርቅዬ እንስሳ ነው የሚታየው። መዳውዬ በታላቅ ደስታ አሁን አንድ ምስክርነት ልሰጥ ነው። በታላቅ ደስታ ቅድም ዕለት እኔና ልጄ ምረቴ እኔ እየነዳሁ አሁን እንትን ትላለች። አሁን ይሄ ባትናገር ኖሮ ትላለች። Cringe የሚሉት አላቸው ልጆች፣ ጎረምሶች። Cringe ማለት አሸማቀከን ማለት ነው በጎረምሳ ቋንቋ በፈረንጃ። Cringe ሞኜ ምን ሞኜ የራስሽ ጉዳይ ነው። አሁን እናገራለሁ። እኔ እየነዳሁ እሷ አጠገቤ ቆማለች። ከዛ አቁሜ አንድ እናትና ልጅ አሻገርኩ። እናት እንደኔ ወደ 60ዎቹ የተጠጋች ናት። ልጅ እንደ ልጄ 18 አካባቢ ናት። እናት ፈጠን ብላ ሮጠችና ተሻገረች። ከዛ እየሮጠች ደግሞ እኔን እያየች ምስጋና አቀረበች። ልጅ ምን በወጣት ትሮጣለች ልጅ ቀስ የኔ ልጅ አልኳት። አቤት አባት። አየሽ የትውልድ ልዩነት አልኳት። እያየች ነበር። አየሽ እናት እጅ ነስታ ሮጣ ተሻገረች። ትትና ነው። ልጅ ክርምሲትዬ ቀስ ብላ ደስ ብላ ተቆንና፣ ይሄ ቁንን መንፈስ ነው፣ የኢትዮጵያ መንፈስ ነው። እየፈረሰ ነው። አይዞህ። ምስክርነቱን ልንገራችሁ። ባባ አለች። አቤት። በቀደም የሆነው አለች። ምን ሆነ የኔ ልጅ? ስሻገር አንድ ሰው ቆሞ አሻገረኝ አስፋልት ላይ አለች። መኪና ቆሞ ሮጥኩኝና በመሃሉ ደግሞ አመሰግናለሁ ብዬ እጅ ነስቼ ሮጥኩ አለች። ትንሽ የሄድኩኝ አንቺ ልጅ አንቺ ልጅ የሚል ድምፅ ሰማሁ አለች። ዞር ስል ሹፌሩ ነው አለች። ወርዶ መኪናውን አቁሞ እየሮጠ ይመጣል። እኔ እመኝ ነበር ሮጬ ለማቀፍ አላልኳቸው። ይኸው ሰውየው ወረደ፣ ከመኪና ወረደ። ወርዶ አንቺ ልጅ አለት። አቤት ስትለው አንቺ ጨዋ ያሳደገሽ ልጅ ነሽ፣ ከመሮጥሽ ጎንበስ ማለትሽ እልል ብላችሁ አጨብጭቡ። ይሄ እግዚአብሔር ምስክር ነው። እኔ ግን ክብሩን መውሰድ አልፈልግም። ጨዋ አሳድጓታል፣ እውነት ነው። ግን የጨዋዎቹ ጨዋ የሆነ ኢየሱስ በእሷ ልብ ስለነገሰ ነው የሆነ። ለመሪዎቻችሁ ታዘዙ። እንዲገባን ብሎ ደግሞ ርግጥ ተገዙላቸው። ለምን? መገዛትን አስቀያሚ ያደረገው አጋንንት እንጂ እግዚአብሔር አይደለም። ለምንድን ነው የምንገዛላቸው ሲባል በብርቱ የሚያስጠይቃቸው ጉዳይ አለ። በእግዚአብሔር ፊት ስለ እያንዳንዳቸው ስለ ነፍሳቸው ይጠየቃሉ። ከባድ ኃላፊነት ተሸክመው ነው እናንተን የሚያገለግሏችሁ። ስለዚህ አገልግሎታቸውን በሐዘን ሳይሆን በደስታ እንዲፈጽሙ ተገዙላቸው፣ ታዘዙላቸው ይልና አለበለዚያ አይበጃቸውም ይላል። እንደፈለጋችሁ የምትሆኑ ማትታዘዙ አመፀኞች፣ የእግዚአብሔር ቃል ዛሬ ይናገራቸዋል። አይበጃችሁም ይላቸው። አይበጃችሁ። አንደኛ ጢሞቴዎስ 5:17 ቤተ ክርስቲያንን በሚገባ የሚያስተዳድሩ ይልቁንም በመስበክና በማስተማር የሚተጉ ሽማግሌዎች፣ መሪዎች ማለት ነው፣ የሚሰብኩ የሚያስተምሩ እጥፍ ክብር ይገባቸዋል። እጥፍ ውርደት ሳይሆን እጥፍ ክብር። እኛ ሀገር culture ምንድን ነው? መናናቅ፣ በተለይ አገልጋይ መናቅ፣ እንደፈለጉ መሆን ነው። እና አይበጃችሁም ካለ ስንገለብጠው ከታዘዛችሁ ደግሞ ይበጃችኋል ማለት ነው። እግዚአብሔር ጸጋ ይለቀቅላቸዋል። እግዚአብሔር ኃይል ይለቀቅላቸዋል። እግዚአብሔር በረከት ይለቀቅላቸዋል። እግዚአብሔር ሰላም፣ ሞገስ በእናንተ ላይ ይመጣል። ምን ስታደርጉ? ስትታዘዙ። አሁን አላነበውም ከጊዜ ክብሩ እስካላችሁ አንደኛ ጴጥሮስ 5:2 ላይ ለእነሱ ደግሞ ምን ይላል? አደራ የተሰጣችሁትን መንጋ ተጠንቀቁለት ይላል። በኃይል አትግዙት ይላል። ለመንጋው የእግዚአብሔር ነው ብሎ ምእመን ማለት እንደፈለግን የምናዋርደው አፋችን የምንከፍትበት እንዳልሆነ ደግሞ ክብሩን ደግሞ ያሳያል ማለት ነው። በእግዚአብሔር ቤት ውስጥ ምን አለ? መለኮታዊ ስርዓት፣ መለኮታዊ ክብር አለ። የመጨረሻ መለኮታዊ ስርዓትና ክብር በመንግስትና በሕዝብ ባለ ግንኙነት፣ በባለስልጣናትና በሕዝብ ባለ ግንኙነት የታዘዝናቸው ትእዛዞች አሉ፣ ስርዓት አለ። እነሱ ያዛሉ። እግዚአብሔር ምን ይላል? ስልጣን ሁሉ ባለስልጣን ሁሉ የተሾመው በማን ነው ይላል። ሮሜ 13 በእግዚአብሔር ነው ይላል። ከእግዚአብሔር ውጭ ስልጣን የለም ይላል። አንደኛ ጢሞቴዎስ 2 ከ1 እስከ 2 ላይ ምን ይላል? ለነገስታትና ለባለስልጣናት ሁሉ ምን አድርጉ ይላል? ጸልዩ ይላል። ጸልዩላቸው ይላል። ሮሜ ምዕራፍ 13 ላይ ደግሞ ምን ይላል? አክብሯቸው ይላል። ታዘዙላቸው ይላል። መቼ ነው እኛ መታዘዝ ማቆም ያለብን? ቃለ እግዚአብሔርን የሚጥስ ነገር፣ ኃጢአት የሆነ ነገር አድርጉ ስንባል አናረግም እንላለን። ትዝ ይላችኋል፣ ሶስቱ አይሁድ ወጣቶች ስገዱ ለዚህ ጣዖት፣ አንሰግድም። እሱ ይቻላል። ግን እንደዛ እንኳን ሆኖ አመፅ ላይ እየጠራቸው ያለውን ንጉሥ ሰደቡት እንዴ? አፋቸውን ከፈቱበት። ምንድን ነው ያሉት? ንጉሥ ሆይ ምን በል 1000 ዓመት ንገስ። እስቲ በሉት። በዚህም የሚወጣ አጋንንት አለ። ጮክ ብላችሁ ንጉሥ ሆይ 1000 ዓመት ንገስ በሉ ባካችሁ። አያችሁ፣ አንደበታቸውን ይገዙ ነበር። አቤት እኛ ደፋሮች፣ የደፋር ደፋሮች፣ እንደፈለግን አንደበታችንን የምናላቅቅ፣ እዚህ ያለነው በሙሉ በፖለቲካ ሊቃውንት ነን ሁላችን። አይገርምም? ሊቃ ሊቃውንት ፖለቲከኞች እዚህ የተሰበሰብ ምን ተነትን ብለን ብለን በቃ political analysis የምንሰጥ ABCD ማናቅ ማለት ነው። ስለ ፖለቲካ ሊቀ ሊቃውንት፣ ኢኮኖሚስት፣ ይሄ በሙሉ አያችሁ ምናምኑ ኢኮኖሚው እንደዚህ ቢሆን እንደዚህ ቢሆን፣ አቤት አስተያየት መስጠት ስንወድ፣ ከዛ ደግሞ አልፈን አንዳንዶች የባሰብን ደግሞ ተራጋሚዎች፣ መሪን የምትራገሙ፣ በጸሎት ይንቀለው ብላችሁ የምትጸልዩ ዘረኞች፣ ስለሆነ ነው የምትሉ፣ በዘር ሁሉን ነገር የምትመነዝሩ፣ ክብር የሌላችሁ፣ ለአገር መሪ እግዚአብሔር ለሾመው መጽሐፍ ቅዱስ ፍርድን በአናታችሁ ላይ ያከማቻችሁ ነው ይላቸው። ፓስተር ምን እያልክ ነው? እግዚአብሔር የበረከት አምላክ ነው። ይባርክ አምላክ ነው። የሚባርከው ግን መለኮታዊ ለመለኮታዊ ስርዓት ለሚገዛ ሰው ነው። ስሉስ አምላክ የስርዓት አምላክ ነው፣ የክብር አምላክ ነው። ያን ስርዓት በቤተሰብ ላይ ዘርግተዋል። በመታዘዝና በክብር የተመሰረተ ነው። ያው ስርዓት በቤተ ክርስቲያን ላይ አለ። ያው ስርዓት በባለስልጣናትና በሕዝቡ መካከልም አለ። ባርኮት የሚፈልግ ሰው ንስሐ ገብቶ አካሄዱን ያስተካከል። እምቢ የሚል እሺ ብትሉ ብትታዘዙ የምድርን በረከት ትበላ። እምቢ ብትሉ ብታመፁስ በቃ ያው እኮ ነው። ይሄ ባርኮት ደስ አይልም? እኔ ባርኮት በነገራችሁ ላይ ደስ ይለኛል። የድህነት ምን ቆንጆ አለው? ምን ባርኮት አለው? እንደዚህ አሁን ደስ አይልም? ተረፍረፍ ብሎ እግዚአብሔር የበረከት አምላክ ጽዋዬም የተረፈ ነው ነው የሚለው። እግዚአብሔር መልካም አምላክ ነው። አመፅን ግን እንጥላ። መጽሐፍ ቅዱስ በእግዚአብሔር ሐሳብ ላይ የሚነሳው የሰውን ሐሳብ ምሽግ እናፈርሳለን። ከዛ በኋላ መታዘዛችሁ ፍጹም ሲሆን አለመታዘዝን ሁሉ እንበቅ። እኔ አንተም ብሆን ዛሬ ተበቅየው ስለ ጎረቤት አይደለም፣ ስለ ራስህ፣ ስለ ጎረቤት ስለ ራስሽ። የጻድቅ እጁ ጣቱ በራሱ ላይ ነው። ድነህ ውጣ፣ ድነሽ ውጪ። መምጣትሽ ላልቀረ የእግዚአብሔር ቃል ስፍራ ያገኝ። አሜን። ነፍሳቸውን ማዳን የሚችለውን ያዕቆብ ምዕራፍ 1 ለዳነ ሰው እኮ ነው የተጻፈው። ነፍሳቸውን ማዳን የሚችለው ለካ ነፍስ ገና እየዳነች የምትመጣ፣ ከአመፅ እየተገላገለች፣ ከትዕቢትነት እየተገላገለች፣ ከቀላማጅነት እየተገላገለች እየዳነች ትሄዳለች። ማርቱ ካርሜንቶ ማንጃርታ ነፍሳቸውን ማዳን የሚችለውን በውስጣቸው የተተከለው። ለካ ነፍስን የሚያድን ነገር ውስጥ ተተክሏል። እስቲ በደንብ አድርጋችሁ አሜን። ምን የሆነ የተተከለው? ነፍሳችሁን ማዳን የሚችለው በውስጣችሁ የተተከለው የእግዚአብሔርን ቃል። የመድኃኔዓለም እሳት በዚህ ጉባኤ ላይ ይንደድ። ነፍስን የሚያድን ቃል ለካ ውስጥ ተተክሏል፣ ውስጥ ተተክለዋል። ይኸው ዛሬ ራሱ ይኸው ተወረወረ፣ ተተክሏል። የሚድነው መቼ ነው ሲል ነፍሳችሁን ማዳን የሚችለው በውስጣችሁ የተተከለው የእግዚአብሔርን ቃል በትህትና ተቀበሉ። አንገቶቻችንን ዝቅ አድርገን በእግዚአብሔር ፊት በእግዚአብሔር ቃል ፊት እናዋርድ ራሳችን።